ፍትሐዊነትን እንዲያሰፍን የሚጠበቅበት የተባበሩት መንግስታት ድርጅት ራሱ ከፍትህ ጋር ተቃርኖ 75 ዓመታትን ተጉዟል። በድርጅቱ የጸጥታው ምክር ቤት ድምፅን በድምፅ የመሻር መብት ያላቸው አምስት ቋሚ አባል ሀገራት ሲኖሩት ከእነዚህ ውስጥ ሶስቱ የአውሮፓ ሀገራት ናቸው። ከ1.3 ቢሊዮን በላይ ሕዝብ ያላት አፍሪካ ግን አንድ ወንበር እንኳ በምክር ቤቱ የላትም። ይህ ግልጽ የዓለማችን ኢፍትሐዊነት ማሳያ ነው።
1.3 ቢሊዮን ገደማ የአፍሪካ ህዝብ ወይም 53፣ 54፣ 55 በርካታ አንድ ትልቅ አህጉር፣ የህዝብ ቁጥሩ በከፍተኛ ደረጃ እያደገ የመጣ፣ የኢኮኖሚ መነቃቃትም እየታየበት ያለው አህጉር በኒውዮርኩ ተቋም ውስጥ ቋሚ የሆነ አባል የለውም። ነገር ግን በየአመቱ የሚደረጉ አያሌ ጉባኤያት በአፍሪካ ላይ ነው ውሳኔዎች የሚተላለፉ።
የምዕራባውያንን ጣልቃ ገብነት በቃ ብላ ከማንም በላይ ድምጿን እያሰማች ያለችው ኢትዮጵያ ይህ ኢፍትሐዊነት እንዲያበቃ ጥሪዋን ደጋግማ አቅርባለች።
World needs global leadership and collective action to tackle complex challenges.
ውስብስብ ችግሮችን ለመፍታት ዓለም አቀፋዊና የተቀናጀ አመራር ዓለም ትፈልጋለች። አሁናዊው የጸጥታው ምክር ቤት አካሄድ ግን የተባበሩት መንግስታት ድርጅትንም ሆነ የተቋሞቹን ታማኒነት የሚያሳጣ ነው። የጸጥታው ምክር ቤት አሁን ካለው የዓለም እውነት አንጻር ሊሻሻል ይገባል። ከዚህ ጋር ተያይዞ አፍሪካን በተመለከተ በምክር ቤቱ ያለው ታሪካዊ ኢፍትሐዊነት በተገቢው ውክልና ማብቃት እንዳለበት እናምናለን።
The historic injustice against Africa must also be redressed through adequate representation.
ኢትዮጵያ የተባበሩት መንግስታት ድርጅትን ከመሰረቱ ሀገራት መካከል አንዷ ናት። ድርጅቱ ከተመሰረተ በኋላ የሚጠበቅበትን እየተወጣ እንዳልሆነ ለዓለም ሕዝብ በመግለጽም ቀዳሚዋ ሀገር ነች። በ1963 ዓ.ም. ጥር ወር ላይ ቀዳማዊ ኃይለሥላሴ በድርጅቱ ጠቅላላ ጉባኤ ፊት ለፊት ቆመው ድርጅቱ እምነት የማይጣልበት ተቋም እየሆነ ነው ብለው ነበር።
ከቅርብ ጊዜ ጀምሮ የተባበሩት መንግስታት አጠራጣሪና የማያስተማምን ድርጅት ሆኗል። እስካሁን ባከናወነውም ሲመዘን አሁን በምንገኝበት ዓለም ያሉትን ብዙ ችግሮች ለማስወገድ ያለው ችሎታ ተስፋ የተደረገበትን ሳያህል እየተዳከመ የሄደ ነው።
የዛሬውን ችግር ትናንት አስቀድሞ የተመለከተውን የኢትዮጵያን አቤቱታ ያኔ ጆሮ ሰጥቶ ሰምቶ ለመፍትሄው እየሰራ አልነበረም። ችግሩ ዘመናትን ተሻግሮ የቀድሞው የዚምባብዌ ፕሬዝደንት ሮበርት ሙጋቤም በስተርጅናቸው በተደጋጋሚ እየጮሁ የተባበሩት መንግስታት ድርጅት ሊሻሻል ይገባል እስኪሉም አድርሷቸዋል።
Every year, September, we are there. We pay lots of money.
በየዓመቱ መስከረም ላይ ወደ ተባበሩት መንግስታት ድርጅት ጉባኤ እንሄዳለን። በጉዞ ብዙ ብሮችን እንከፍላለን። ከዚያ በጠቅላላ ጉባኤው ንግግር አድርገን እንመለሳለን። ይህ በየዓመቱ የሚሆን ነው። ግን በጸጥታው ምክር ቤት ያሉ ዋናዎቹ እናንተ መቼም እኛ ያለን ስልጣን አይኖራችሁም ይሉናል። ስለዚህ እኛ በተደጋጋሚ የምንጠይቀው የጸጥታው ምክር ቤት እንዲሻሻል ነው።
And we have asked and asked and asked. And asked and asked. Reform, reform the Security Council.
ዘመን ሲለወጥ አብሮ የማይለወጠው የምዕራባውያን ሀገራት የቅኝ ግዛት ፍላጎት ግን ለዚህ ጥሪ ምላሽ መስጠትን አልቻለም። ዛሬም አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጉዳዩዋ ይታያል እንጂ ስለ ራሷ መወሰን አትችልም።
የ2018ን የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባዎችንና የውሳኔ ሀሳቦችን እንውሰድ። እንግዲህ የ2018 ከዛሬ 3 ዓመት በኋላ በፊት ማለት ነው ካደረገው ስብሰባ 50% በአፍሪካ ጉዳይ ላይ ነው የተሰበሰበው። ካሳለፋቸው የውሳኔ ሀሳቦች ደግሞ 70% አፍሪካ ላይ ነው። አፍሪካ ላይ ግን ምንም አባል የለውም። ተለዋጭ አባል ያውም በየ2 ዓመቱ የሚለወጡ A3 የሚባሉት ሶስት አባል ሀገራት ነው ያሉት። ይህን ስታየው አሁንም ከግብሩና ከስራው አኳያ ሆድና ጀርባ ሆኗል።
አፍሪካ ይህንን ፍትሐዊነት የጎደለው መንገድ ለዓመታት ተጉዘዋለች። አሁን ግን ማብቂያው የደረሰ ይመስላል። የአልሸነፍ ባይነት የኢትዮጵያውያን የአድዋ መንፈስ በመላ አፍሪካ ተንሰራፍቷል።
Qu'il est injuste que le continent africain
54 ሀገራት ያሉት የአፍሪካ አህጉር በጸጥታው ምክር ቤት በቋሚ አባልነት አለመወከሉ ኢፍትሐዊነት ነው። ከሌሎች ሀገራት ጋር በመሆን ይህንን ኢፍትሐዊነት መታገላችንን እንቀጥላለን።
Injustice faite à l'Afrique.
We want fairness.
We want Africa to be well represented.
ፍትህ እንፈልጋለን። አፍሪካ በተገቢው እንድትወከልና እንድትሰማም እንፈልጋለን። ምክንያቱም የ1.3 ቢሊዮን ህዝቦች ሀሳብ ሳይሰማ ሊቀር አይገባም። በእኩልነት ድምፅን በድምፅ የመሻር መብት እንዳላቸው ሀገራት ልንሰማ ይገባል።
That the views of the countries which have a veto right are heard.
የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የ21ኛውን ክፍለ ዘመን ብዝሃነትና ተለዋዋጭነት እንዲወክል እየተደረገ ያለውን ጥረት ናይጄሪያ ትደግፋለች። በድርጅቱ የጸጥታው ምክር ቤት አፍሪካ ቋሚ መቀመጫ ያስፈልጋታል።
ከደቡብ አፍሪካ እስከ ሴኔጋል፣ ከሴኔጋል እስከ ናይጄሪያ የተስተጋባው ይህ የበቃ እንቅስቃሴ ከግቡ እንዲደርስ በአፍሪካ ውስጥ ኢትዮጵያ ዛሬም እንደ ትናንቱ የመሪነት ሚናዋን መወጣት አለባት። ጥረቱ ሁሉ ተሳክቶ የተባበሩት መንግስታት ድርጅት ከተሻሻለ ደግሞ ኢትዮጵያ የጸጥታው ምክር ቤት አባል ሊሆኑ ከሚችሉ ሀገራት መካከል ቀዳሚዋ እንደሆነች ይነሳል።
የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በቃ no more፣ አዲስ ማሻሻያ ያስፈልገዋል በሚለው እንቅስቃሴ ፊታውራሪ ሆና መርታ ይሄ የጸጥታው ምክር ቤት ማሻሻያውን ከተቀበለው ሌሎች በፍትሐዊነት የሚያምኑ ሀገራትም ሆኑ የአፍሪካ ሀገራት በእርግጠኝነት ልነግርህ የምችለው ለኢትዮጵያ ድጋፋቸውን ይሰጣሉ። ለምን ብትለኝ አሁን ካለው የጂኦ ፖለቲካም ሆነ የጂኦ ስትራቴጂክም ሆነ የአፍሪካ ህብረት መቀመጫም ከመሆናችን አኳያም ለበርካታ ዓመታት የአፍሪካን ድምፅ እያሰማን አሁንም በአዲስ መንፈስ እንቅስቃሴ ከመጀመራችን አኳያ ሚዛኑ ወዴት ሊያዘነብል ይችላል? ወደ ኢትዮጵያ።